በባዶ ሆድ ሊመገቡ የማይገቧቸው 10 የምግብ አይነቶች። ሰላም የሀበሻ Top 10 ተከታታዮች፣ ለጤናችሁ እንዴት ናችሁ? ሰላምና ፍቅር ከልብ እየተመኘንላችሁ ዛሬ በባዶ ሆድ መመገብ የሌሉብንን 10 የምግብ አይነቶች ዝርዝር ይዘን ቀርበናል። አብራችሁን ቆዩ። በጤና ባለሙያዎች በተለይም በስነ ምግብ ጠበብቶች በአብዛኛው የሚመከረው ሁሉም ሰው በብዛት አትክልት እንዲመገብ ነው። በተጨማሪም ስኳርና ሰው ሰራሽ ከሆኑ ጣፋጭ ምግቦች እንዲቆጠቡና የታሸጉ ምግቦችን ፍጆታም ቢሆን እንዲቀንሱ ይመከራል። ሆኖም አንድ አስፈላጊ ጉዳይ ብዙ ጊዜ ይረሳል። አንዳንድ ምግቦች ደግሞ ምንም እንኳን ጤናማ ቢሆኑም በባዶ ሆድ መመገብ የለባችሁም ተብለው የተቀመጡ አሉ። አንደኛ፣ ሙዝ። ሙዝን ጠዋት በብር ብታጡት በወርቅ ለውጡት የሚል አባባል ሰምታችሁ ይሆናል። አንድ ፍሬ ወይም ከዛ በላይ የሆነ ሙዝ ለቁርስ ለመመገብ እንፈልግ ይሆናል። ነገር ግን የተለያዩ ጥናቶች እንደሚያመለክቱት ጠዋት በባዶ ሆድ ሙዝ ብቻውን መመገብ አይመከርም። ሙዝ በውስጡ ፖታሽየም፣ ፋይበር፣ ማግኔዥየም እና ሌሎች ማዕድናትን ይዟል። እኚህ ማዕድናት ደግሞ ለጤናችን እጅግ ተስማሚ ናቸው። በተለይ ደግሞ ለእይታ ችግር ላለባቸው ሰዎች ሙዝን መመገብ ይመከራል። እርግጥ ነው እኚህ ሁሉ ጠቀሜታ ያለው ሙዝ ግን በባዶ ሆድ ለብቻው መመገብ ለጤና ጥሩ እንዳልሆነም በብዙ ጥናቶች ተረጋግጧል። ይህ የሆነበት ምክንያትም በውስጡ በያዛቸው ፖታሽየም፣ ፋይበር እንዲሁም ማግኔዥየም የተባሉ ንጥረ ነገሮች ምክንያት ነው። እነዚህ ንጥረ ነገሮች አሲድና ብዙ ስኳርን የያዙ ናቸው። በባዶ ሆድ ላይ የአሲድነት ይዞታ ያላቸው ምግቦችን መመገብ ደግሞ በሆድ ውስጥ ችግርን ያስከትላል። ከዚህ በተጨማሪ ሙዝን በባዶ ሆድ መመገብ የድብርትና የድካም ስሜት እንዲሰማዎት ሊያደርግ ይችላልና ለብቻው እንዳይመገቡ እንላለን። ነገር ግን ሙዝ ከሌላ ምግቦች ጋር ቀላቅለው ቢመገቡ፣ ለምሳሌ ሙዝን ከዳቦ ጋር ቢመገቡ ተመራጭ ነው። ሁለተኛ፣ እርጎ። ክብደታቸው ከፍ ላለ ወፍራም ሰዎች እርጎ ክብደት ለማስተካከል ያገለግላል። ነገር ግን እርጎን ለቁርስ ማዋል ወይም ብቻውን በባዶ ሆድ መጠጣት አይመከርም። በተለይም በፋብሪካ ተቀነባብረው የታሸጉ እርጎዎች የስኳርና የስብ ይዘት ስላላቸው ለቁርስነት መጠቀም ወይም በባዶ ሆድ መጠጣት ጠቃሚ እንዳልሆነ በጤና ባለሙያዎች ይመከራል። እርጎን ለቁርስ ካልተመገብኩ ምግብ የበላሁ አይመስለኝም ብለው ካሰቡ ደግሞ የግሪክ ዘይት እርጎ የሚባለውን እርጎ መጠቀም ይችላሉ። እርጎን ከማርና ከፍራፍሬዎች ጋር ቀላቅሎ መመገብ እንዲሁ የተሻለ አማራጭ ነው። እርጎ በተለይም በፋብሪካ የታሸገ ከሆነ ደግሞ በባዶ ሆድ መጠጣቱ አይመከርም። ሶስተኛ፣ የታሸገ የአጃ ምግብ። በእንግሊዝኛው ስያሜያቸው oatmeal fiber የሚባሉት የአጃ ውጤቶች በውስጣቸው ቫይታሚኖች፣ ፕሮቲንና ግሉተን የሚይዙ በመሆናቸው አጃ ወይም oatmeal ለቁርስ ጤናማ ከሚባሉ ምግቦች አንዱ ነው። ነገር ግን በፋብሪካ የተቀነባበሩና የታሸጉ የአጃ ምግቦችን በባዶ ሆድ ከተመገቡ በውስጣቸው ከተፈጥሮ ውጪ የሆኑ ተጨማሪ የስኳር፣ የጨውና ሰው ሰራሽ artificial ቀለም ስላላቸው ለቁርስ ወይም በባዶ ሆድ ባይመገቡ ይመከራል። አራተኛ፣ የበሰሉ አረንጓዴ አትክልቶች። ምንም እንኳን አትክልቶች በአጠቃላይ ጤናማ የምግብ አይነቶች ቢሆኑ በባዶ ሆድ መመገብ በአንዳንድ ሰዎች ላይ የሆድ ህመምን ያስከትላል። አልፎ አልፎም ወደ ጋዝነት ተቀይረው የሆድ እብጠትና ህመምን ያስከትላሉ። በመሆኑም የበሰሉ አትክልቶችን በባዶ ሆድ አለመመገብ ይመከራል። አምስተኛ፣ ቲማቲም። ቲማቲም በተለያዩ ቫይታሚኖች የበለጸገ ሲሆን በካሎሪ ዝቅተኛና ገንቢ የምግብ አይነት ነው። ሆኖም በባዶ ሆድ ሲመገቡ የሆድ ህመምን ጨምሮ አጠቃላይ ምቾት ሊነሳ ስለሚችል በባዶ ሆድ ላይ መመገብ አይመከርም። እንደ አንዳንድ አረንጓዴ አትክልቶች ሁሉ ቲማቲም ጨጓራ ላይ አሲድ የመፍጠር ባህሪ ስላለው ጨጓራችን እንዳይጎዳ ለጥንቃቄ ሲባል ቲማቲምን በባዶ ሆድ ከመመገብ ቢቆጠቡ ይመከራል። ስድስተኛ፣ የቀርከሃ ፍራፍሬዎች። በባዶ ሆድ ላይ የሎሚ ዝርያዎችን ወይም ፍራፍሬዎችን መመገብ የስኳር በሽታና የሆድ ህመም ላለባቸው ሰዎች አይመከርም። የቀርከሃ ፍራፍሬዎች የሚባሉት ማለትም እንደ ብርቱካን፣ ሎሚና ወይንን የመሳሰሉ ፍራፍሬዎች ሲሆኑ እነዚህ ፍራፍሬዎች በውስጣቸው ከፍተኛ የሆነ የአሲድ ይዘት ስላላቸው የልብና የጨጓራ ችግሮችን ይፈጥራሉ። በተጨማሪም የምግብ አለመፈጨት ችግሮችን ሊያስከትሉ የሚችሉ ምግቦች ናቸው። እነዚህ ፍራፍሬዎች የስኳር በሽታ ላለባቸው ሰዎች በተለይም የስኳር ህመም የሚያባብሱ መሆናቸውን መዘንጋት አያስፈልግምና በባዶ ሆድ ከመመገብ መቆጠቡን እንመክራለን። ሰባተኛ፣ ቀዝቃዛ መጠጦች። ቁርስን ሳንመገብ አሊያም በባዶ ሆድ ማንኛውም አይነት ቀዝቃዛ መጠጦችን መጠጣት የሆድና የአንጀት ህመምን ያስከትላል። በተለይ ደግሞ በተለምዶ ለስላሳ ብለን የምንጠራቸውን ቀዝቃዛ የካርቦን መጠጦችን እንደ ኮካ፣ ፋንታና ፔፕሲ የመሳሰሉትን መጠጣት አያስፈልግም። እዚህ ላይ ውሃ በባዶ ሆድ መጠጣት ለጤና ብዙ ጥቅሞች ስላሉት ያልቀዘቀዘና በጣም በረዶ ያልሆነ ከተቻለም ትንሽ ለብ ያለ ውሃን በባዶ ሆድ ቢጠጡ ይመከራል። በተለይም ክብደት መቀነስ ለሚፈልግ ሰው በባዶ ሆድ ሞቅ ያለ ውሃ መጠጣት አስፈላጊ ነው። ስምንተኛ፣ የበርበሬ ዘሮች። ምንም እንኳን የበርበሬ ዘሮች በቫይታሚኖች፣ በፖታሽየምና በካሎሪን ዝቅተኛ የሆኑ የተሟላ ጤናማ ምግቦችን የምናገኝባቸው ቢሆንም ለቁርስ በባዶ ሆድ እንዳይበሉ ይመከራል። በርበሬ በባዶ ሆድ በሚመገቡበት ጊዜ የጨጓራ ለስላሳ ሽፋን ወይም mucus የሚባለው የጨጓራ ክፍል ከፍተኛ ጉዳት ሊደርስበት ስለሚችል የበርበሬ ዘሮችን በባዶ ሆድ ከመመገብ መቆጠብ ያስፈልጋል። ዘጠነኛ፣ ጥራጥሬዎች። ጥራጥሬዎች በርካታ ንጥረ ነገሮችን በውስጣቸው የያዙ መሆናቸው ለሰውነታችን ገንቢና ፕሮቲንን የሚሰጡ ናቸው። ታዲያ እንዲህ ጠቀሜታ ያላቸው ጥራጥሬዎችን በባዶ ሆድ መመገብ የተለያዩ ችግሮችን ያስከትላል። ጥራጥሬዎችን በባዶ ሆዳችን ከተመገብን የደም ስኳርንና የኢንሱሊን መጠንን የመቀስቀስ ባህሪ ስላላቸው የስኳር በሽተኛ ላለመሆን አስቀድሞ ጥንቃቄ ማድረግ ያስፈልጋልና በባዶ ሆድ ጥራጥሬዎችን ባይመገቡ እንላለን። አስረኛ፣ ጣፋጭ ምግቦች። ብዙውን ጊዜ ጣፋጭ ምግቦች ከገበታችን የማይጠፉበት አጋጣሚ ይኖራል። በእርግጥ ለሰውነታችን ጣፋጭ ምግቦች በመጠኑ አስፈላጊ መሆናቸው አያጠራጥርም። ይሁን እንጂ ጣፋጭ ምግቦችን በባዶ ሆድ መመገብም የራሱ የሆነ ጉዳት አለው። ጣፋጭ ምግቦች ስንል ለምሳሌ እንደ ቦምቦሊኖ፣ ኬክ፣ ብስኩትና የመሳሰሉ የምግብ አይነቶችን በባዶ ሆድ መመገብ በብዛት አይመከርም። እነዚህ ጣፋጭ ምግቦች የማይመከሩበት ምክንያት በብዛት ዘይትና ስኳርን ስለሚይዙ ለሆድ ህመም እንዲሁም ለስኳር በሽታ ሊያጋልጡ ይችላሉ። በዚህም ምክንያት በባዶ ሆድ ጣፋጭ ምግቦችን አዘውትሮ ከመመገብ መቆጠቡ ለጤናማ ሕይወት የተሻለ ነው። ውድ የሀበሻ Top 10 ቤተሰቦች፣ በባዶ ሆድ መመገብ የሌሉብንን 10 የምግብ አይነቶች ለዛሬ አነሳን። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን። Like እና share እንዲሁም subscribe ማድረግንም እንዳትረሱ። እናመሰግናለን።